السلام عليكم ورحمة الله وبركاته። ውድ ለዋበራያ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? እንደተለመደው ቻናሌን like፣ subscribe፣ share ያደረጋችሁ አበረታቱኝ። አስተያየትም ካለ ደግሞ comment ጻፉልኝ። ኢንሻላ በጣም የሚጠቅማችሁ ነገር ነው ዛሬ ይዤ የመጣችሁት። ብዙዎቻችሁ ላብ ለሚያስቸግራችሁ መፍትሄውና እንዴት እንደምታደርጉ ይዤላችሁ መጥቻለሁ። እስከ መጨረሻው ማዳመጥ እንዳትረሱ ኢንሻላ ተከታተሉ። ላብ ምንድን ነው ይላል። ላብ ሰውነታችን ራሱን የሚያቀዘቅዝበት የተፈጥሮ መንገድ ነው። አብዛኛው ይህ ሁኔታ ተፈጥሯዊና የጤንነት ምልክት ነው። አንዳንድ ሰዎች ግን ተደጋጋሚና የማያቋርጥ ላብ ይኖርባቸዋል እና ይህ ሁኔታ በሕክምና ቋንቋ hyperhidrosis ይባላል። Hyperhidrosis ከባድ ላብ በላብ እጢዎች የሚመረተው ላብ ሰውነት ራሱን ለማቀዝቀዝ ከሚፈልገው በላይ ነው። ይህ በሽታ በአብዛኛው መዳፍንና የእግር ስርንና ብብትን ያጠቃል። የዕለት ተዕለት ስራን ከማወኩም በተጨማሪ ከባድ ላብ ማህበራዊ ጭንቀትና የማሸማቀቅ ስሜት ብሎም ራስን ማግለል ሊያስከትል ይችላል። ጥሩ ነገር ግን ይህን ችግር ለማከም የተለያየ ዘዴዎች መኖራቸው ነው። ከባድ ላብ እጅግ ከባድ ሲሆን እስከ ቀዶ ጥገና የሚያደርስ ሕክምና አለው። ምንም እንኳ መች፣ የትና ምን ያክል የልቦና የሚለው በስፋት ቢለያይም በአብዛኛው ሰው ከበድ ያለ የጉልበት ስራ ሲሰራ፣ ሞቃታማ ቦታ ሲሆን፣ ድንጋጤ ወይም ጭንቀትና አስቸጋሪ ሁኔታ ውስጥ ሲሆን ያልበዋል። ከባድ ላብ hyperhidrosis ያለበት ሰው የላብ ሁኔታ ግን ከላይ ከተጠቀሰው በእጅጉ ከፍ ያለ ነው። የከባድ ላብ ዋና ዋና ምልክቶች ቶሎ መምጣቱ የሚታይ ከሚገባው በላይ የሆነ ብብትን የሚያበሰብስ ሲሆን ነው። ከሚገባው በላይ የሆነ የሚያስጨንቅ የላብ መኖር በተለይ በእግር ስር፣ በብብት፣ በራስና በፊት ላይ የሚታይ ሲሆን የቆዳ መጣበቅ ወይም ከእጅ መዳፍና ከእግር መርገጫ ጠብ ጠብ የሚል ላብ ሲታይ ነው። Hyperhidrosis የሚባለው ስያሜ የሚሰጠውን የተቸጋሪውን የዕለት ተዕለት ስራን የሚያደናቅፍ ከፍተኛ የላብ መጠን ከባድ ላብ ሲኖር ነው። ይህ ክስተት ያለምንም በቂ ምክንያት ቢያንስ በሳምንት አንድ ጊዜ ይታያል። ለእነዚህ ሰዎች ከባድ ላብ ማህበራዊ ህይወትን ያውክባቸዋል። እጃቸው ያለማቋረጥ ስለሚያልብ ስራ መስራትም ሆነ መዝናኛ ቦታ ራሳቸውን ማዝናናት ይሳናቸዋል። በዚህም ምክንያት ከሰው ጋር ሲጨባበጡ በእጃቸው ላብ ምክንያት እና ሸሚዛቸው የላብ ቅርጽ የሚይዝ፣ አንዳንዴ ላቡ ጠረን ስለሚኖረው በዚህ በሚፈጠርባቸው መሸበር ራሳቸውን ከሰው ያገላሉ። እንደዚህ ያለ ችግር ያለበት ሰው ከተለመደው በላይ ድንገት ከፍ ያለ ላብ ሲያይ፣ ላብ የዕለት ተዕለት ስራውን ሲያደናቅፍበት እና የሌሊት ላብ ያለ በቂ ምክንያት ሲኖረው ሐኪም ጋር መቅረብ ይኖርበታል። የብርድ ላብ የታየበት ማንኛውም ሰው ሐኪም ዘንድ መቅረብ አለበት። በተለይ ደግሞ ሁኔታ ከጭንቅላት ቅል መቅለልና የደረት ወይም የሆድ ህመም ስሜት ጋር አብሮ ከመጣ የልብ በሽታ፣ የጭንቀት ወይም የሌላ የከፍተኛ ህመም ምልክት ሊሆን ስለሚችል ጊዜ ሊሰጠው አይገባም። ከባድ ላብ ምንጩ ሰውነታችን ሙቀቱን ከሚቆጣጠርበት የቁጥጥር ስር ይመነጫል። በተለይ ደግሞ የላብ እጢዎች የቆዳ ሁለት አይነት የላብ እጢዎች አሉት። አንደኛው eccrine እጢ ሲባል ሌላው ደግሞ apocrine እጢ ሲባል ሌላው ደግሞ apocrine እጢዎች ይባላሉ። Eccrine እጢዎች በአብዛኛው ሰውነታችን ውስጥ ሲገኙ በቀጥታ አፋቸው ወደ ቆዳ ላይኛው ክፍል ይከፈታል። Apocrine እጢ ግን የሚገኝበት በብዛት ፀጉር በሚንሸፋሸፍላቸው የቆዳ ክፍሎች ላይ ነው። ለምሳሌ የራስ ቅል፣ ብብትና ጭገር አካባቢ ነው። የሰውነታችን ሙቀት ሲጨምር autonomic nerve system የተባለ የአእምሮ ክፍል እነዚህን እጢዎች ላብ ወደ ቆዳ የላይኛው ክፍል እንዲለቁ ያደርጋል። ላቡም ሰውነታችን ከቀዘቀዘ በኋላ ይተንና ቆዳችን ይደርቃል። ይህ ላብ በውስጡ በአብዛኛው ውሃና ጨው ይይዛል። አልፎ አልፎ ደግሞ ሌሎች ኬሚካሎችን በተጨማሪ ይይዛል። ከባድ ላብ በአንድ ቦታ የተወሰነ ወይም ጠቅላላ ወይም በርካታ ሰውነታችን የሚያካትት generalized hyperhidrosis በመባል ይከፋፈላል። የመዳፍና የእግር ከባድ ላብ በአብዛኛው ቀን ቀን የሚከሰት ነው። አንዳንዴ በብብት አካባቢ ይታያል። ይህ ላብ ሌሊት በአማዛኝ አይታይም። በሁለቱም የሰውነት ክፍል በእኩል መልኩ ይታያል። ይህ አይነት ከባድ ላብ ወደ 20ው የዕድሜ ክልል አካባቢ በአብዛኛው ይጀምራል። ከሌላ በሽታ ጋር ግንኙነት የሌለውና ራሱን የቻለ ችግር ነው። ትክክለኛው ምክንያት ወይም መነሻ ገና አይታወቅም። ነገር ግን በዘር የመምጣት አዝማሚያዎች ይኖረዋል። በርካታ የሰውነት ክፍልን የሚያጠቃው ከባድ ላብ ችግር አይነት በድንገት የሚጀምር ነው። በርካታ የሰውነት ክፍል ያጠቃልላል። በአብዛኛው ሌላ ምክንያት አለው። ለምሳሌ የመድኃኒት የጎንዮሽ ጉዳት፣ የበሽታ ምልክት፣ የማረጥ ምልክት፣ የስኳር መጠን በደም ውስጥ ዝቅ ማለት፣ የታይሮይድ በሽታ፣ የደም ካንሰር በሽታ፣ የልብ ድካም በሽታ ወይም የአንድ ወይም የሌላ ኢንፌክሽን በሽታ ምልክት ሊሆን ይችላል። በዚህ ጊዜ አስፈላጊውን መድኃኒት በሰውነት ወይም መንስኤውን በሽታ በማከም ላቡን ያጠፋዋል። በከባድ ላብ መንስኤነት የሚመጡ በርካታ የአካልና የስነ ልቦና ችግሮች መካከል የፈንገስ ኢንፌክሽን፣ በባክቴሪያ ምክንያት የቆዳና የቆዳ ፀጉር አካባቢ ኢንፌክሽን፣ በእግር ጣቶች አካባቢ የሚመጡ ኢንፌክሽኖች፣ የቆዳ ኪንታሮት ወይም wart በሽታ ወይም ኪንታሮት ሲታከም ቶሎ ያለ መዳን ችግር፣ በቆዳ ላይ በሙቀት የሚመጡ ሽፍታዎች መብዛት እና ማህበራዊ መገለል ዋና ዋናዎቹ ናቸው። ለአንዳንድ ከባድ ላብ ላላባቸው ሰዎች መፍትሄው ቀላል ነው። ከፋርማሲ በሚገዛ ላብ መከላከያ ሊቆም ይችላል። እነዚህ የላብ ማቆሚያ መድኃኒቶች የላብ መተላለፊያ መንገዶችን በመዝጋት ይህንንም በአልሙኒየም ጨው አማካኝነት ወደ ቆዳ የሚደርሰውን የላብ መጠን ይቀንሳል። ማስታወስ ያለብን ላብ ለመከላከያ ላብ ሊከላከል፣ deodorant ደግሞ የላብን መጥፎ ጠረን ብቻ ነው የሚከላከለው። ለሌሎች share ማድረግ አትርሱ። السلام عليكم ورحمة الله وبركاته።